ትምህርት ቤት እያለሁ ሚኒሊክ ትምህርት ቤት መጀመሪያ ስንጀምር ክፍል ውስጥ መጥተው ከኛ በፊት ድራማ ክበብ ውስጥ የነበሩ ሰዎች መጡና ድራማ ክበብ መመዝገብ የምትፈልጉ አሉ። እፈልጋለሁ ግን እርግጠኛ አልነበርኩም እና ደግሞ ፈራሁ። ፈሪ ነበርኩ አላልኩሽም? ቀስ እያልኩ ነው ቀና ያልኩት። አሁን ቀና ያልኩትን ቀስ እያልኩ ነው እና አዳራሽ ነው የሄድኩት ከሌሎች ጓደኞቼ ጋር። የዛ ሰዓት ዝም አልኩ። ፈልጌያለሁ፣ ተቁነጠነጥኩ፣ ግን ፍርሃቴን አሸንፌ መሄድ አቃተኝ። ከዛ አዳራሽ ሄጄ አስተማሪያችንን ጠየቅኩት። እንደዚህ እፈልጋለሁ ቲያትር መስራት አልኩት። ገባሁ፣ ጀመርኩት፣ ግን በጣም የሚያስፈራ ነገር ነው። ግን ከዛ ጊዜ ጀምሮ እርግጠኛ ነበርኩ ተዋናይ እንደምሆን። እንደምችለው ገብቶኛል። የሆነ የምችለው ነገር እንደሆነ ገብቶኛል። በቃ ስለዚህ የመረጥኩት መንገድ ላይ ነው የሄድኩት። የዛን ጊዜ ትምህርት ቤት ሆኜ ነው የመረጥኩት።
መድረክ ላይ መጀመሪያ ስትወጪ ሰዎች ነበሩ የራሱ የሚፈት
ሰዎች ነበሩና አገር ልብሴ እንደዚህ ነበረ፣ ክፍት ነበረ። ግጥም ነው የሰጡኝ።
ግጥም ማንበብ ነው።
ግጥም ማንበብ በቃል አጥንቼ መጥቼ ግጥም ማንበብ ነው የሰጡኝና ይሄ ክፍት ነበር። ሰው ሲያየኝ አቃጠለኝ። ይሄ ከደረቴ ጀምሮ ፊቴ በጣም ተቃጠለ፣ በጣም ተንቀጠቀጥኩ። እርግጠኛ ነኝ እየተንቀጠቀጥኩ እንዳወራው ካሜራ ቢኖር የዛን ጊዜ ተቀርጾ ቢሆን ደስ ይለኝ ነበር።
የመጀመሪያሽ።
አዎ፣ በጣም የሚያስፈራ ጊዜ ነበር።
የሰው ዓይን እሳት ነው የሚባለው እውነት ነው ማለት ነው።
አዎ ጸዲ።
አይደል?
አሁን ለምደሽ ነው እንጂ መጀመሪያ አልፈራሽም?
እንዴ እኔ ጉልበቴ የሆነ አይነት መንቀጥቀጥ ተንቀጥቅጧል። እኔ አልፈራሁም ብዬ ከስር ያልኩ ነበር።
እስከ ዛሬ መድረክ ስንገባ የምንፈራው 10 ጊዜ ሽንታችንን ሸንተን የምንመላለሰው ታውቂያለሽ፣ እስከምንጀምር ድረስ። አዎ እስከ ዛሬ ያለ ግን ያን ጊዜ የተቃጠልኩትን መቃጠል አልረሳውም። በጣም ከባድ ነበር።